በሞትና በሕይወት መሃል ሆኜ እንኳን እባክሽን ይቅር በይኝ። አልበደልኩሽን አይደለም፣ በጣም በድዬሻለሁ። ግን አሁን ያለሁበት የስቃይ ዓለም አይተሽ ይቅር በይኝ። የመትረፍ ዕድሌ በጣም ትንሽ percent ነው። ታውቂያለሽ፣ ከልጅነት ጀምሮ የሚያሰቃየኝ የአስም ችግር አለብኝ። አሁን ደግሞ ይኸው ቫይረሱ ይዞኝ በሆስፒታል እንኳን ከ2 ሳምንት በላይ ተኝቻለሁ። ዛሬም በድጋሚ በደከማ አንደበቴ በስቃይ ተይዤ ይቅር በይኝ እልሻለሁ። ነፍሴ በሰላም ታርፍ ዘንድ ለመንኩሽ። እናም መልእክቴን እያየሽ ዝም አልሽኝ። ዛሬ በዓለም ላይ ሕዝቡን የሚያሰቃየው ቫይረስ እኔንም እያሰቃየኝ ይገኛል። ተይ፣ መልእክቴን እያነበብሽ ዝም አትበይኝ። ከዛሬ ነገ ይቅርታሽ ይደርሰኛል ብዬ ስጠብቅ ጨከንሽብኝ። እናም ይህንን ልመናዬን በአደባባይ አውጥቼ ልጠይቅሽ ፈለግኩ። ከዛም ጽሑፌን ቃል በቃል አስፍሬ ብዙ ታሪኮችን ወደምታሰማን እህታችን ሀና በኩል መልእክቴን አስተላለፍኩልሽ። እባክሽን ሰብሊ፣ ይቅርታሽን አግኝቼ ብሞት ነፍሴ በሰላም ታርፋለች። ዝም ስትይ ግን ይባስ ሞቴን በጸጸት እያቃረብሽብኝ ነው። እባክሽን ይቅር በይኝ። ልቧ ለይቅርታ ይከፈትልኝ ዘንድ በአደባባይ መጥቻለሁ። ዛሬ በሆስፒታል ውስጥ በቫይረሱ ተይዤ የምሰቃይ እህታችሁ ነኝ። ከ5 ዓመት በፊት የበደልኳትን ጓደኛዬን ይቅርታዋን እሻለሁ። እናም ይሄው ወደ እናንተ በአደባባይ ይቅርታ ልጠይቅ መጥቻለሁ። ነዋሪነቴ በአሜሪካን ኒውዮርክ ሲሆን በቫይረሱ መያዜን ያወቅኩት ከ2 ሳምንታት በፊት ነበር። ከፍተኛ የአስም ችግር አለብኝ። በሽታው ተጨማሪ ህመም ካለ ያለው ስቃይ ሞቴን እንዲያፋጥነው አድርጎታል። ጓደኛዬ ሰብሊ አሜሪካን ሀገር ከመጣሁ ጀምሮ የማውቃት የልብ ጓደኛዬ ነበረች። ከ5 ዓመት በፊት ግን እኔና እሷን ሊለያየን የቻለ አንድ ስህተት ፈጸምኩ። ባለትዳር ነች፣ ለዚያውም የ8 ዓመት። እኔ ግን ትዳር አልነበረኝም። እኔም እሷም ልጅ የመውለድ ጉጉታችን ከፍተኛ ነበር። ባለቤቷም እንደዚያው። እናም አንድ ቀን አንድ ነገር አማከረችኝ። ለምን ልጅ እምቢ እንዳላት ባለቤቷ ሳያውቅ ሐኪም ቤት ሄዳ ማወቅ ፈለገች። እኔም በሐሳቧ ተስማማሁ። እናም አብረን ሐኪም ቤት ሄድን። የማህፀንና የጠቅላላ ሐኪሟን በተደጋጋሚ አናገረች። የተነገራት ግን መውለድ እንደማትችል ነበር። ባሏ ምንም ሳያውቅ ሚስጥሩ በእኔና በእሷ ብቻ ለዓመታት ቆየ። አንድ ቀን በእኔ ውስጥ የተቀመጠው የእሷን የዓመታት ሚስጥር ለባሏ አሳልፌ ተናገርኩ። ትልቅ ስህተትን ሰራሁ። አጋጣሚው መጥፎ ቀን ነበር። የጓደኛችን የልጅ ልደት ላይ አምሽተን እሷም በጊዜ ወደ ቤቷ ሄዳ ስለነበር እኔን ወደ ቤቴ በሚሸኘኝ ሰዓት እሱም ወልዶ መቼ ልጁን ልደት ለማክበር ልጅ ኖሮት ማየት እንደሚያጓጓው እናም መውለድ የማይችል መስሎ ስለተሰማው የእሷንም ጊዜ እያባከንኩባት ነው፣ ስለሆነም ውሳኔ ላይ መድረስ አለብን ሲለኝ ችግሩ ከሷ እንጂ ከሱ እንዳልሆነና አብሯት ግን መኖር እንዳለበት በነገርኩት ጊዜ ያንን ሰዓት የጓደኛዬን ቃል አጠፍኩ፣ ከዳኋት፣ አሳልፌ ሚስጥሯን ተናገርኩ። በወቅቱ ያንን ለምን እንዳደረግኩ እንኳ ሳስብ ሕሊናዬ እጅግ ይወቅሰኛል። እናም ባለቤቷ እንዴት ከኔ ትደብቀኛለች በማለት እንዲያውም እንኳን ከሷ መጣ ብሎ ትንሽ ቀን ከቆየ በኋላ ተለያት። ያን ጊዜ ነበር ሰብሊን የገደልኳት። ስራዬ እጅግ ጸያፍ ነው። አዎ በድያታለሁ። እሱም ለውሳኔው ቸኮለ። ጓደኛዬ ክፉኛ ተጎዳች። ከዚያን ጊዜ ጀምሮ አይኔን ማየት አትፈልግም። ብዙ ቀን ሽማግሌዎች ይዤ ብለምናትም በሯን አልከፍትም ብላ አባረረችን። አዎ አጥፍቻለሁ፣ በድያታለሁ። ብዙ ተሰቃየች። የ8 ዓመት ትዳሯን በተንኩ። እሱንም ለመንኩት። ምክንያቱ እኔ ስለሆንኩ እባክህን ወደ ቀድሞ ሕይወት ተመለስ፣ ቢያንስ የተሰበረ ልቧን መልስላት አልኩት። ከብዙ ልመና በኋላ እሺ ብሎ ከወራቶች በኋላ ቢሄድም ልታስጠጋው አልቻለችም። ሰው ሁሉ አንቋሸሸኝ። በሰራሁት ስራ ሁሉም ሰው ራቀኝ። ያቺ ምስኪን ጓደኛዬ ረዘም ላሉ ወራቶች ወደ ኢትዮጵያ ሄዳ ከማንም ሳትገናኝ በየገዳማቱ መክረሟን ሰማሁ።
በየሄደችበትና ባለቀሰች ቁጥር እንባዋ ያቃጥለኛል። ሰላም አጣሁ። ከዓመታት በኋላ አይኗን በአንድ ፕሮግራም ላይ አየሁ። ደነገጥኩ። እግሯ ላይ ወድቄ ሄጄ ላናግራት ስል ጥላኝ ሄደች። ሰው ሁሉ ናቀኝ። ይገባኛል አልኩ። ሰብሊ በጣም ማንም የሚወዳት አዛኝ፣ ደግና ጥሩ ልጅ ነች። ብዙ ሚስጥሮች እሷ ጋር አሉኝ። እሷ ግን እንደኔ ሚስጥሬን አልዘረገፈችም። በሆዷ ይዛ ትኖራለች። አመት ሄዶ አመት ሲቆጠር እሷ ግን ማንንም ወንድ ወደ ቤቷ ሳታቀርብ በብቸኝነት ትኖራለች። እኔም የእህል ውሃ ነገር ሆኖ ከአንድ ኤርትራዊ ጋር ግንኙነት ጀምሬ አንድ ልጅ ወልጃለሁ። የቀድሞ ባለቤቷም የልጆች አባት ሆኗል። ታሪኩ ሰፊ ነው። አጠር አርጌ ግን ላጫውታችሁ ወድጃለሁ። ሆኖም እሷ ግን ብቻዋን አለች። እኔም ከልጅ አባት ጋር ከወለድኩ በኋላ አብሬ እኖር ዘንድ አምላክ አልፈቀደምና ብዙም አብረን ሳንኖር ተለያይቻለሁ። ልጄን አሳድጋለሁ። አሁን ልጄ 1 ዓመት ከ6 ወር ሆኗታል። እኔ ሆስፒታል ስገባ እሷ ከእህቴ ጋር ትኖራለች። ሆስፒታል ስገባ ተሽሎኝ ወደ ልጄ የምመለስ መስሎኝ ነበር፣ ግን በሽታው እየባሰብኝ ነው። ሰብልዬ አንቺ አልቅሰሽብኛል፣ አዝነሽብኛል። እናም አይደለም በላይኛው ቤት በምድርም ያለው ሕይወቴ ባንቺን ከከዳዎች ጓደኛዬ ጨልሞብኛልና ተይ ይቅር በይኝ። በዚህ ሰዓት ከልጄና ከሰብሊ በላይ የሚያስጨንቀኝ ምንም ነገር የለም። አንድ ቃልሽን ብቻ ስጭኝ። ሰብሊ አላሳዝንሽም? እንዲህ የለመንኩሽ ብሞት ምን ይሰማሽ ይሆን? አላውቅም። ዳግም ወደ ልጄ ይመለስስ ሲሆን? በጠና አሞኛል፣ መተንፈስ ከብዶኛል። እናም ከወለደችኝ እናቴና ቤተሰቤ በላይ ያንቺ ይቅርታ ትልቅ ብርታት እንደሚሆነኝ ያውቃለሁ። 5 ዓመት ሙሉ አስለቅሼሻለሁ። እኔም አልደለም እምባሽን ከጎንሽ ሆኖ የሚያብስልሽ ሰው ኖሮ ቢሆን እንኳን እንዲህ ባልተጨነኩ ነበር። እየኖርሽ ያለሽው የብቸኝነት ህይወት ግን ይባስኑ ያሳምመኛል። ዛሬ በአልጋ ላይ ወድቄ ባለፈውም ልጄን ወልጄ አይኔም በአይኔ እንኳ ሳይ ደስታዬ ሙሉ አልነበረም። አሁንም ያንቺ ይቅርታ ለነፍሴ ሰላም ያስፈልገኛል። ሰብልዬ እንዴት እንዳዘንሽብኝ ያውቃለሁ። ለዛም ነው ካንቺ ከተለየው በኋላ ያለው ህይወቴ ሁሉ የደስታ አይደለም። ሳቅ እንኳን ናፍቆኛል። ያ ሁሉ ደስታዬ ካንቺ በኋላ ጠፍቷል። እናም ምክንያቱ አንቺ ነሽ። የእውነት እላችኋለሁ እንዲህ አልጋ ላይ ወድቄ የምለምናት ከልቤ የምወዳት ጓደኛዬ ስለነበረች ነው። ለእውነተኛ ጓደኝነት ደግሞ ከዚህ በላይም ይኮናል። ስለዚህ ይህንን በሀና ፕሮግራም ላይ የምትሰሙ ወገኖቼ በእግዚአብሔር ስም በሰራሁት ስራ አትፍረዱብኝ፣ ይበልሽ እንዳትሉኝ። ግን የእሷን አንድ ቃል የይቅርታ ቃል ላገኝ ወደ እናንተ መጥቻለሁ። ከበሽታዬ በላይ በእሷ ዝምታ ተቀጣሁ። እናም በእናንተ ስም ልለምናት በአደባባይ መጣሁ። የእኔና የእሷ ታሪክን የሰማችሁ ብዙዎቹ ይህንን ታሪኬንም የምታውቁ በምኖርበት አካባቢ ያላችሁ ታሪካችንን የምታውቁ አላችሁ። ይኸው እናንተም አሁን ያለሁበትን ወቁ። ይቅር አባብሎ ከማስታረቅ ይልቅ መጥፎ መጥፎውን ነቅሳችሁ ይባስ እንድትጠላኝና ይቅር እንዳትለኝ ያደረጋችሁም ልቦናችሁ ያውቀዋል። እኔ እስከምሞት ድረስ ጓደኛዬን እወዳታለሁ፣ እያሰብኳትም እሞታለሁ። ዛሬስ እንዲህ በአልጋ ላይ ወድቄ ስለምን ዝም አላችሁ? ሄዳችሁ መልካም ነገር ነግራችኋት ይቅርታስ ብሉኝ ዘንድ እለምናችኋለሁ። እኔም ተሽሎኝ ወደ ልጄ መለስ ዘንድ ጸልዩልኝ። ይህንን መልእክት ሰምታ ይቅርታዬን ካልተቀበለችኝና እኔም ይህንን ዓለም ከተሰናበትኩ ግን ፈጣሪ የላይኛው ቤቴን የሰላም እረፍት እንዲያደርግልኝ ጸልዩልኝ። ሀና ይህንን ሐሳቤን አሳክተሽ ወደ ህዝቡ ስለምታቀርቢልኝ አመሰግንሻለሁ። የብዙዎቻችሁን ታሪክ ባንቺ ፕሮግራም ላይ ስሰማ መኖሬ ዛሬ ግን ግድ ሆኖ እኔም ባንቺ ታሪክ ፕሮግራም ላይ ታሪኬ ልናገር መጣሁ። በዚህ በሽታ ዓለም ታምሳለች፣ ወገኖቼ ይሰቃያሉ። እንዲህ እሆናለሁ ብዬ አስቤም አላብቅም ነበር፣ ግን ሆነ። ይሄው አሁን እየተሰቃየሁ አለሁ። ፈጣሪ እንደ ስራዬ ሳይሆን እንደ ቸርነቱ ይቅር ብሎኝ ለልጄ ስል እንዲያተርፈኝ ጸልዩልኝ። በምኖርበት አካባቢ ያላችሁ የሀገሬ ልጆች ብዙዎቻችሁ እንዳልሰማችሁ አውቃለሁ። ግን ይኸው በሆስፒታል ውስጥ ሆኜ ካላችሁበት ሰላምታዬ ይድረሳችሁ። ተሽሎኝ ድኜ ከተመለስኩ እንደገና እውነተኛ ሰው ሆኜ የአምላክን ትእዛዝ አክብሬ ለመኖር ቃል እገባለሁ። ያስቀየምኳችሁ ሁሉ በእግዚአብሔር ስም ይቅርታ። እባካችሁ የእናንተም በያላችሁበት ራሳችሁን ከነቤተሰቦቻችሁ ጠብቁ። የኔና የሰብለን ታሪክ የምታውቁ ብዙ በኒውዮርክ አካባቢ የምትኖሩ ኢትዮጵያኖች ወገኖቼ፣ አስቤው ሳይሆን ፈልጌውም ሳይሆን በስህተት ላደረግኩት በሰብሊ ላይ ለፈጸምኩት ጥፋት ያዘናችሁብኝ ሁሉ በድጋሜ ይቅርታ። ድኜ ሰው ለመሆን ያብቃኝ። ሰብልዬ ቅጣቴን አይተሻል። እባክሽን ብዙ አልቅሰሽብኛልና አሁን ግን በቃ ብለሽ ይቅር በይኝ። እጠብቃለሁ። በሉ ጸልዩልኝ ወገኖቼ፣ ሁላችሁም በያላችሁበት ሁኑ። ይህንን መልእክቴን የማስተላልፍላችሁ እህታችሁ ነኝ ከኒውዮርክ። እንግዲህ የፕሮግራሜ ተከታታዮች ታሪኩን እንደዚህ ተከታትላችሁታል። ታሪኩን ከሞላ ጎደል ወደ እናንተ አቅርቤላችኋለሁ። እንግዲህ ይህች እህታችን የጓደኛዋን ይቅርታ ትሻለች። ታሪኳን ከቀናቶች በፊት ነው ያጫወተችኝ። ነገር ግን ፕሮግራሙን አዘጋጅቼ ወደ እናንተ እስከምቀርብ ትንሽ ዘግይቻለሁ። እባክሽን ሰብሊ፣ እችን እህታችንን በእግዚአብሔር ስም እንዲህ እየጠየቀችሽ ነውና ይቅር በያት። እቺ ጓደኛሽ ከዚህ ዓለም በሞት ብትለይሽ ጸጸቱ ላንቺም ይተርፋልና እባክሽን ይቅር በያት። የምትጽፍልሽንም መልእክት እያነበብሽ ዝም አትበያት። እንግዲህ የፕሮግራሜ ተከታታዮች እንደዚህ አይነት ፕሮግራሞችን መስራት ምን ያህል ከባድ እንደሆነ ታውቃላችሁ። እችን እህታችንን ፈጣሪ ደግሞ አሽሏት ድና ወደ ልጇ ትመለስ ዘንድ ሁላችሁም ጸልዩላት። ሀሳባችሁን በ comment ላይ ያስቀምጡላት። ፈጣሪ ጨርሶ ይማርሽ። እኔም ተመኘውልሽ እህቴ። እንግዲህ የዛሬን አበቃው። በሌላ ጊዜ ሌላ ፕሮግራም ይዤላችሁ እመጣለሁ። ፈጣሪያችን ከዚህ በሽታ ሁላችንን የሚጠብቀን፣ በአልጋ ላይም ሆኖ የሚሰቃዩትን ሁሉ ፈጣሪ ይድረስላቸው። ሀገራችንንና ወገኖቻችንን ድንግል እመቤቴ ትጠብቅልን። ሰላም ሆኖ።